ላይነጋ ጨልሟል ብሎ ሲያወራኝ፣ እንደማልነሳ ቆሞ ሲነግረኝ፣ ላይነጋ ጨልሟል ብሎ ሲያወራኝ፣ መረጃውን ይዞ ቆሞ ሲከሰኝ፣ ከፈት ከፈት አርጎት መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። ከፈት ከፈት አርጎት መዝገቤን ሲያየው ምዕራፉ አልተዘጋም ይቀጥላል አለው። አልተዘጋም ምዕራፌ አልተዘጋም አልተዘጋም።
ብዙ ለቅሶ ያለበት አለ፣ ብዙ ጩኸት ያለበት አለ፣ ብዙ እንባ፣ ብዙ ስብራት ተሸክሞ ቁጭ ያለ ሰው አሜን ሲል ብሎ አሜን ነው። ግድ የለም፣ ድንገት አሜን ባልክበት ቅጽበት እግዚአብሔር ቀንበሬን ይሰብራል። ዝም ብለህ አንተ አሜን በል፣ ለእንትና አሜን አሜን በል። እግዚአብሔር አሜን እያልክ ነው ያንተ ጉዳይ የሚሰብረው። ልክ ኢየሱስ እንደሄደ ሞቱን ተሸክሞ የሚመጡ ሰዎች ቆሙ ይላል። ኢየሱስ ቆሟል አለ። አውቆ ይቆማል ብለህ እዛ ነገር በእኔ ምን ትነግራለህ? ያንተ ጉዳይ አውቆ ይቆማል። ቃል ሳትለቀ አውቆ ይቆማል። እግዚአብሔር ሲነቃ ያስቸኮሉ ሰዎች ቀጥ ብሎ ይቆማሉ። ኤሌክትሪክ እንደያዘው። ልክ ኢየሱስ ሲደርስ ብዙ ሕዝብ ያስከተለውን ሞት እናንተ ቁሙም አላለ። ልክ ሞትና ኢየሱስ ሲፋጠጡ ሞት ድንግርግር ያለው ይመስላል። ኃይለኛው መጣ፣ ወይኔ ወሰድኩ ብዬ ልነጠቅ ነው። ወሰድኩ ስል ሊነጥቀኝ መጣ፣ ሊያስጥለኝ መጣ። ያስጥላል ኢየሱስ። ወዲያውኑ ኢየሱስ ክርስቶስ እዚያው ከቆመ በኋላ ሰው ሁሉ አለ፣ ብዙ ሕዝብ ይከተላል። አሁን የኢየሱስን የሚከተል ብዙ ሕዝብ አለ፣ ሞትን ተከትሎ የመጣ ብዙ ሕዝብ አለ። አሁን እንግዲህ ከዚህ ከቆመ በላይ ሕዝብ ሁሉ ተሰብስቧል። በዛ ሕዝብ መካከል የአንድ ሰው ለቅሶ ለኢየሱስ ይገባዋል። በዛ ግርግር መካከል፣ በዛ ጩኸት፣ በዛ ለቅሶ፣ በዛ ትርምስ መካከል ትርምሱን ትቶ ኢየሱስ ቀጥታ ወደ ተጎዳውና ወደ ተጠቃው ሴት ወደ እሷ ቀጥ ብሎ ሄደና አያት። ዛሬ የምትታዩ ሰዎች አላችሁ በጌታ። ጌታ ዛሬ ትኩር ብሎ የሚያያችሁ ሰዎች አላችሁ። በዚህ ስፍራ ትኩር ብሎ አያት። አቤት አስተያየት፣ የርኅራኄ አስተያየት፣ የምህረት የፍቅር አስተያየት። ትኩር ብሎ አያትና አዘነላት። እስቲ የሚያዝን ጌታ አለ በሉ፣ አጠገባችሁ ላለ ሰው። አታልቅስ፣ የሚያዝን ጌታ አለ። አታምርር፣ የሚያዝን ጌታ አለ። አዘነላት። ከዚያ በኋላ እንዲህ አለ፣ አዝኖ እንደ ሰው ብሎ ቀብር አይሄድም። በቃ ምን ይደረጋል? ሞት እኮ ሞት ለሁሉም አይቀርም። አንተም እኔም ያው ነን ነገር ብሎ አይሄድም አዝኖ። ይሄ አዛኝ ሞት ከልካይ ነው። ሞት የሚከለክል ጉልበት ያለው ነው። ሃሌሉያ። አዘነላት። ከዚያ በኋላ እንዲህ አላት፣ አይዞሽ። እንዴት አይዞሽ ትለኛለህ? አንድ ልጅ በስንት መከራ አሳድጌ ተነጥቆብኝ አይዞሽ ምን ማለት ነው? አታልቅሽ። እንዴት አላለቅስም? ያለ አባት አሳድጌ፣ ያለ ዘመድ አሳድጌ፣ ማንም ሳይረዳኝ በድካም ያሳደግኩት ልጄ ሲወሰድብኝ እንዴት አላለቅስም? ግድ የለሽም፣ አታልቅሽ። አይቶ የሚራራ አዘነላት። አታልቅሽ ብሎ አጽናናት። እንዴት አታልቅሽ ትለኛለህ? የተሰበረ ሰው እኮ ነው። ልጅ የተወሰደባት፣ ሌላ ተስፋ የሌለኝ፣ እሱ ልጅ ቢሞት እንኳ ይሄ አለ ብለው ሰው የለኝም። ቤቱ ብቻ ነው የሚቀረው፣ እኔ ብቻ ነኝ። እንዴት አላለቅስም? ግድ የለሽም። እኔ እንደ ሌላ ሰው አታልቅሽ ብዬ አልሄድም። መፍትሄ ሰጥቼ ወዲያውኑ ይሄን ሲል የሚገርማችሁ ነገር ልክ ይሄን ካለ በኋላ ኢየሱስ ክርስቶስ ወደ አስለቀሳት መርዓ ስር ነው የሄደው። እሷን ትቷል። ልክ ይሄን ካለው አታልቅሽ ካለ እንዴት አታልቅሽ ትለኛለህ? ቆይ።
አለና ያስለቀሰሽ የቱ ነው አለና ወደ አስለቀሳት። ለካስ ያስለቀሳት ተሰቅሏል ቆጥ ላይ። ለካስ ያስለቀሳት በላይ ላይ ተቀምጧል፣ ተቀምጧል። ሰው ሁሉ ሊቀብረው እየወሰደ ነው። ላይ ላይ የተቀመጠው ያስለቀሳት ያ ሰዎች ውስጥ ነው ይዘው ቆመዋል። ማን ቆሙ ብሏቸው አይታወቅም። ብቻ ቆሙ፣ ቆሙ ሳይባሉ ቆሙ። ከዛ እችን እናት ካጽናና በኋላ የእኛ ጌታ ቀጥታ ወደ አስለቀሳት ጉዳይ ገባ። አንተ እዛ ጋር ነካክቶ የሚሄድ ጌታ ሳይሆን ወደ ዋናው ቁም ነገር ሄዶ ነቅሎ የሚጥል ጌታ ነው። አሜን። ያስለቀሳችሁን ነገር ዛሬ እሱ እግዚአብሔር ይነቅለዋል። ያም አገልጋይ፣ ያም አገልጋይ፣ ያም ነቢይ፣ ያም ሽማግሌ፣ ያም ወንጌላዊ ጸልዮ ጸልዮ ብረት ነው ድንጋይ ሆኖ ደንቆሮ በሆነው ነገር ላይ ኢየሱስ ዛሬ መጥቶ እሱን ይነቅላል። ምንድን ነው ከአቅማችሁ በላይ ሆኖ አልቅሳችሁ አልቅሳችሁ በቃኝ ብላችሁ ያማጣችሁት? ያንን ስር ዛሬ ኢየሱስ ይነቅለዋል። ያስለቀሰው ስሩ ካልተነቀለ ለቅሶ አይቀርም። ስሩ ከውስጥ መሰረቱ ካልነቀልከው፣ ያንን መርዝ ካላወጣ በስተቀር ሰው ማልቀሱን አይቀርም፣ ይቀጥላል። ዛሬ ምናልባት እንደ ፓናዶል ሰጥተን ሊሆን ይችላል። ጠዋት ያለቅሳል። አሁን ሃሌሉያ ብሎ ዘምሮ ቤቱ ገብቶ ያለቅሳል። ዛሬ በኢየሱስ ስም ስሩ ይነቀላል። አሜን። ኢየሱስ ወደ ዋናው ቁም ነገር ሄደና የተሸከሙትን ሰዎች እናንተ ሰዎች ለምን ተሸከማችሁ አይልም። ምን ነካችሁ አይልም። ቀጥታ የተሸከሙትን ሰዎች ሄደና ለምን ተሸከማችሁ ማን ቆሙ አላችሁ? ንግግር የለም። ወደ ቁም ነገሩ ስለሄደ፣ ወደ አስለቀሳት ነገር ስለሄደ፣ ከዛ በኋላ ያንን ሬሳ ኢየሱስ እንዲህ አለ፣ አንተ ሬሳ ይላል። አንተ አቤት ድምፅ ከፍ ይበል። አንተ እባክህ ንገረው አጠገብ ያለው ሰው፣ ያንተ ነገር ገና ጎበዝ ነው፣ አልሞተም። ሰው ሁሉ ሞቷል ስላለ አንተም አንተ ልትመጣ ነው፣ ገና ጎበዝ ነው። ይህ የሰው እይታ ነው። ያሉ የኛ እይታ ነው። ኢየሱስ ገና የኔ ነገር ጎበዝ እንደሆነ ነው። ገና ጎረምሳ፣ ገና መስራት፣ ገና መሄድ፣ ገና ማገልገል፣ ገና መዘመር እንደሚችል ያውቃል። ይኸው እግዚአብሔር ምስክሬ ነው። የብዙ ሰዎች ሞቶ ያላችሁት ነገር ዋናውን part እናሳያቸዋለን። ጎበዝ ነው። ይሄን ሰውዬ ጉብዝናውን ብቻ ካሳየው በኋላ ወደ ጸሎት እንገባለን። ልክ ሄደና ሬሳ የሞተ ጥቅም የሌለው ቀብር የሚገባው ሊቀበር የሚገባው በቃ እያሉ እድር ሰዎች ሲሉ ኢየሱስ ደግሞ ጎበዝ ነው። የሰፈር ሰው ምን እያለ ነው? ጎረቤት ምን እያለ ነው? ጓደኛ ምን እያለ ነው? ዘመድ ምን እያለ ነው? የእድር ሰው ምን እያለ ነው? ሞቷል፣ ሬሳ ነው ይላል። ይሄ ነገር የሞተ ነው። ይሄ ነገር ሬሳ ሆኗል። ይሄ ነገር ሊሸት ጀምሯል። ስለዚህ መቀበር አለበት ይላል። ኢየሱስ ደግሞ no no no፣ ገና ጎበዝ ነው። ገና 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 በሕይወት ይኖራል። አንተ ያንተ ነገር ገና በሕይወት ይኖራል። ያንተ ነገር ገና በሕይወት ይኖራል። ኢየሱስ እያለ ያንተ ነገር አይሞትም።
አሜን።
ደረሰ። አንተ ጎበዝ፣ ሰው ሬሳ ይላል፣ የሞተ ይላል። ይበሉ ግድ የለም። እሷ የሞተች ግድ የለሽም። በኢየሱስ እይታ ግን ገና ጎበዝ ነሽ። በኢየሱስ መነጽር ገና አንተ ብርቱ ነህ። ለቲያ ተማሮ ባሺ አንዳላዮ ገና ብርቱ የሆነ ነገር በሰው ብዙ ስም ተሰጥቶታል። ገና ሊያገለግል ያለ፣ ገና ሊሮጥ ያለ፣ ገና ሊዘምር ያለ፣ ገና አገሪቱ ጠቶ ሊሄድ ያለው ሞቷል እየተባለ ጠርቶ የተከለከለበትን መጋረጃና ግድግዳ በኢየሱስ ስም አፈርሳለሁ።
ጌታ ጌታ እኮ ነው።
ቀይረን ነው የምንወጣው። ሰፈር ላይ ብዙ ተምጣ አንተ በቃ አለቀልህ አላለቀልኝም። ጌታ አለ የኔ ጌታ። አሁን አሁን ትንቢት የሚነቃ ኢየሱስ በፊት አለ። ደረሰና ሰው ሞቷል ነው እሱ ጎበዝ ነው።
አሜን።
አቤት የኢየሱስ ቋንቋ! ሞቷል ሲሉ ጎበዝ ነው። ከሞተ ሰው ጉብዝና ይተው ይወራል። ማንም ፕሮፌሰር፣ ማንም ሳይንቲስት የተባለ፣ ምድሪቱን መርምሮ ጨረሰ የተባለ፣ wow የተባለ ሰው ከሞተ ስሙ በሳይንቲስትነት አይጠራም። አስከሬን ወይም ሬሳ፣ ሬሳ ወጥቷል ወይ ይባላል ወይስ አቶ እንትና ወጡ ይባላል? ሰው የለም እንደ ጉባኤ ውስጥ? ለምሳሌ እዚህ ከተማ ላይ የሆነ አንድ ሳይንቲስት ኢዮብ የሚባል ሰው ቢኖር፣ ይቅርታ ኢዮቦች፣ እኔ ቅድም ምሳሌ ኢዮብ ስላነበብኩ እሱን ነው የተጠቀመው። ሳይንቲስት ኢዮብ የሚባል ቢኖር ጩኮ ከተማ ሞተ ቢባል ለቀብር ሰው ከከተማ ይዞ ሲወጣ ሰፈር ሰው ምን ብሎ ነው የሚጠይቀው? አንተ ጋሽ ኢዮብ ወጣ ወይ ብሎ ነው የሚጠይቀው? አስክሬን ወጣ ወይ? አንተ ለካ ወዲያው ስም የሚቀይሩት እነዚህ ሰዎች ያንተን ቀይረዋል። እንደ እስቲ ያጠገባቸው ያለው ወዲያው ስም ቀይረው አስክሬን ወጥቷል፣ አስክሬን ወጥቷል፣ አስክሬን የሞተው ኢየሱስ ደግሞ መጥቶ አዎ ጎበዙ፣ ገና ሊያገለግል ያለው፣ ገና ሊሰብክ ያለው፣ ገና ሊዘምር ያለው የኔ ልጅ፣ የኔ ጀግና፣ የኔ ጎበዝ። አሃ፣ በኢየሱስ አንደበት ጎበዝ መባል ምን ያህል? እናንተ ጎበዞች አልሞትም ነገራችሁ። እናንተ ጎበዛዝቶች ነገሮቻችሁ አልሞቱም። ውሸት ነው እነ እንትና የነገሯችሁ። ያንተማ ለምንም አይሆንም አይሁን። እናንተ አላችሁ እንጂ እሱ ገና ጎበዝ እያለው። ሃሌሉያ። ኢየሱስ አንተ ጎበዝ፣ ሰው ሬሳ ነው እኮ አንተ ኢየሱስ እንዴ እንዴት እንደዚህ ሬሳ ጎበዝ ይባላል ይላል። የእድር ሰዎች፣ የእድሩ ሊቀመንበር ምናምን እንዴ ሬሳ እያየ ሰው ሬሳ እያየ ጎበዝ እንዴት ይላል? ለካስ ግራ እያጋባ ነው የሚሰራው እሱ። የሞተ ሬሳ እያየ ጎበዝ ይባላል። ለካስ በኢየሱስ እይታ ያንተ ነገር ለካ አልሞተም። እኔ ያንተን አላውቅም። እንግዲህ የኔ ነገር ገና አልሞተም። የኔም አልሞተም የሚል ሰው አሜን ይበል። እያለ ነው የሞተ ሰው ብሎ ቅድም ሰጥቶ የሞተ ሰው ያለው ሰዎቹ ናቸው። ሰዎቹና ቅድም የተጻፈው ነው የሚለው ኢየሱስ ጎበዝ እያለው ነው። እዚህ ሰፈር ያሉት ሞቷል ሲሉ እዛ ሰፈር የሚመጣው ደግሞ ሕይወት አለው፣ ገና ጎበዝ ነው፣ ገና ያገለግላል፣ ገና ይዘምራል፣ ገና ምድር ይዞ ይሄዳል፣ ገና ኢትዮጵያን ያነሳሳል። ወዲያውኑ የልጁን ጉብዝና ላሳይና እንጸልያለን። የሚገርማችሁ ነገር አንተ ጎበዝ እልሃለሁ ተነሳ። አውርዶ አላለም ቃሬዛው ነው። ይኸውልህ አንተን ተሸክሞ ሊቀብሩ ያነሱት ቃሬዛ ለአንተ ትልቅ መድረክ ይሆናል። ያዘ ያዘ ያዘ፣ አጠገብ ያለው ሰው ያዝና ያንተን ከፍታ እንዲህ ይሆናል በለው።
አሜን።
ሁሉም ሰው ተነስቶ እንጸልያለን። ሮሳ ፓሊያና ላባዲያጎሳ ሬና ማሳካቻና ሴቴሬና ማንዶቦያ። የብዙዎች ጸጋ አሁን ይፈታል። የብዙዎች ቅባት አሁን ይለቀቃል። የብዙዎች የተዳፈነ ነገር እግዚአብሔር ዛሬ እንደ እሳት ያነደዋል። የእግዚአብሔር እሳት በጉባኤ ያልፋል። የብዙዎች ብርታት አሁን ይበጣጠሳል። ሃሌሉያ፣ ሃሌሉያ። እጃችሁን ከፍ አድርጉና ጸጋዬ ይፈታል። በውስጤ ያለ ኃይል ይለያል። በብሽታ ለይተህ ቀብረናቸው እንሄዳለን።
ለቀብር ሲዘጋጅ ሰው ሬሳ ተብሎ፣ ትንሣኤ ሲሰጠው ሕይወት ተቀጥሎ፣ አንዳች ታለበት የሰው ልጅ ብቃቱ፣ ሙታንን ላስነሳ ክብር ይሁንለቱ። ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር። በባሪያዎቹ ላይ እየተገለጠ በሽታን ከሕዝቡ ደዌን ለፈወሰ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር። በባሪያዎቹ ላይ እየተገለጠ በሽታን ከሕዝቡ ደዌን ለፈወሰ ክብሩ ለእግዚአብሔር። አምነዋለሁ ጌታን፣ አምነዋለሁ ጌታን፣ አምነዋለሁ። ታምራትን በእጁ ሲሰራ ባይኔ አይቻለሁ። አምነዋለሁ ጌታን፣ አውቀዋለሁ ጌታን፣ አውቀዋለሁ ጌታን፣ አውቀዋለሁ። ጠላቶቼን እንደ ገለባ ሲያቃጥላቸው ባይኔ አይቻለሁ ጌታን አውቀዋለሁ። የክፋቱ ሸንጎ በዘንዶ ሲመራ ተገርስሶ ወድቆ ክቡር ስም ሲጠራ ደጋግመን ሰምተናል ተቃጥለናል ሲሉ ነግቶለት ሲቦርቅ በመሸበት ሁሉ ክብሩ ለእግዚአብሔር፣ ለእግዚአብሔር፣ ክብሩ ለእግዚአብሔር በሰማይ በምድሩ ለሱ ይሁን ክብሩ፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ እግዚአብሔር በሰማይ በምድሩ ለሱ ይሁን ክብሩ፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር በሰማይ በምድሩ ለሱ ይሁን ክብሩ፣ ክብሩ ለእግዚአብሔር፣ ለእግዚአብሔር፣ ክብሩ ለእግዚአብሔር በሰማይ በምድሩ ለሱ ይሁን ክብሩ። በባሪያዎቹ ላይ የተገለጠ የቃሉን እውነት ለሕዝቡ አስተማረ። ክብሩ ለእግዚአብሔር። በባሪያዎቹ ላይ የተገለጠ ወንጌልን ለትውልድ ለዓለም ሰበከ። ክብሩ ለእግዚአብሔር። አያሌ ዘመናት ሕመም ያሰቃየው በባለ መድኃኒት መፍትሄ አላገኘው። ደዌው ተፈወሰ ወደ ኢየሱስ መጥቶ ቀንበሩ ተሰብሮ ፍጹም ነፃ ወጥቶ። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። በሽታውን ያዳነው ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። ሐኪሙ ኢየሱስ ነው። በሽታውን ያዳነው ሐኪሙ ኢየሱስ ነው። አምነዋለሁ ጌታን አምነዋለሁ፣ አምነዋለሁ ጌታን አምነዋለሁ። ታምራትን በእጁ ሲሰራ ባይኔ አይቻለሁ። አምነዋለሁ ጌታን አምነዋለሁ፣ አውቀዋለሁ ጌታን አውቀዋለሁ፣ አውቀዋለሁ ጌታን አውቀዋለሁ። ጠላቶችን እንደ ገለባ ሲያቃጥላቸው ባይኔ አይቻለሁ ጌታን አውቀዋለሁ።
ዘርጉ እጃችሁ። ባለራዕዮች ተነስተውላችኋል። በቃ ከዚህ በኋላ እኮ ብዙ አትጮሁ። እኔ እናንተ በሆን በዚህ በእግሬ ነው የማገለግለው። በጣም
ይሁንለት። ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር። በባሪያዎቹ ላይ እየተገለጠ በሽታን ከሕዝቡ ደዌን ለፈወሰ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር። በባሪያዎቹ ላይ እየተገለጠ በሽታን ከሕዝቡ ደዌን ለፈወሰ ክብሩ ለእግዚአብሔር። አምነዋለው ጌታን አምነዋለው፣ አምነዋለው ጌታን አምነዋለው። ታምራትን በእጁ ሲሰራ ባይኔ አይቻለው። አምነዋለው ጌታን አምነዋለው፣ አውቀዋለው ጌታን አውቀዋለው፣ አውቀዋለው ጌታን አውቀዋለው። ጠላቶቼን እንደ ገለባ ሲያቃጥላቸው ባይኔ አይቻለው ጌታን አውቀዋለው።
አሁን ከእነዚህ አገልጋዮች ጋር እጃችን ወደ ጉባኤው ዘርግተን እንጸልያለን። የትኛውም በሽታ፣ ካንሰር፣ HIV፣ ኤድስ፣ ማንኛውም በሽታ ያላችሁ በሙሉ በሽታችሁ ነፃ ነው። ከእነሱ ጋር እንጸልያለን። በሽታ ይሄ ችግር አለብኝ፣ እንዲህ አለብኝ፣ እንዲህ አለብኝ። በዚህ የጸሎት መንገድ አንድ መልእክት ላስተላልፍ።
የክፋቱ ሸንጎ ዘንዶ ሲመራ ተገርስሶ ወድቆ ክቡር ስም ሲጠራ ደጋግመን ሰምተናል ተቃጥለናል ሲሉ ነግቶለት ሲቦርቅ የመሸበት ሁሉ ክብሩ ለእግዚአብሔር፣ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ በሰማይ በምድሩ ለሱ ይሁን ክብሩ፣ ክብሩ
አንድ ሰይጣን በኃይል አይወስድም። ሰዎች ያሉበት በሽታው ቦታ የትኛውም አይነት በሽታ ሰብረሽ ትመጫለሽ። ተነሽ። በጣም በሽታ ላይ እጅግ ጉባኤ አለ። የሞት ክብሩ ለእግዚአብሔር፣
ክብሩ ለእግዚአብሔር፣
ክብሩ ለእግዚአብሔር፣
በሰማይ በምድሩ ለሱ ይሁን ክብሩ፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ ክብሩ ለእግዚአብሔር፣ በሰማይ በምድሩ ለሱ ይሁን ክብሩ፣ ክብሩ ለእግዚአብሔር፣
ክብሩ ለእግዚአብሔር፣
ክብሩ ለእግዚአብሔር፣ በሰማይ በምድሩ ለሱ ይሁን ክብሩ።
ገና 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 ብዙ አለ። ገና አሁን መልእክት ክብሩ ለእግዚአብሔር፣
በባሪያዎቹ ላይ የተገለጠ የቃሉን እውነት ለሕዝቡ አስተማረ። ክብሩ ለእግዚአብሔር። በባሪያዎቹ ላይ የተገለጠ ወንጌልን ለትውልድ ለዓለም ሰበከ። ክብሩ ለእግዚአብሔር።